ሰላም ጤና ይስጥልኝ። ወደ የተከበራችሁ ቻናል ቤተሰቦች፣ አብርሽና ሩታ ከባድ ተቃውሞ እየደረሰባቸው ይገኛል። በባለፈው ዕለት የቼክ ፕሮግራማቸው የሚከናወንለት ሆዳቸው ከፍቷቸው ሆድ ብሷቸው በጣም እያለቀሱ አንድ ቪዲዮ ሰርተው ነበረ። ያንን ቪዲዮ እንግዲህ በመመልከት ያው ታውቃላችሁ እሷ ማንን እንዳለች እንደዛ ተናግራ ነበረ። እንግዲህ ትንሽ ግን ስህተት ሆነ ብዬ እንዳልል አንደኛ ነገር ደስታና ምንድን ነው ሲቀላቀልባችሁ ያው ግዴታ አልቅሳችሁ የሆነውን ነገር ልትናገሩ ትችላላችሁ ብዬ አስባለሁ። ነገር ግን ምናልባት ግን ወይ ዝም ብለው ባለፉት ኖሮ ብዬም አሰብኩኝ። እንደገና እንግዲህ ሌላ ትኩሳት እየተጫረባቸው ነው። በተለይ የሩታ እህት እንግዲህ እሳት ጎርሳ እሳት ለብሳ ምላሽ ለመስጠት አኮብኩባለች ማለት ነው። ይህን ነገር ከመናገሬ በፊት ግን ያንን ቪዲዮ ያዩት የገዛ ቤተሰቦቻቸው ራሱ ለምን ማልቀስ አስፈለገ እያሉ ሲጠበጥቧቸው ነበር፣ live ላይ ገብተው ማለት ነው። አብርሽና ሩታ ያንን ነገር የተናገሩት እንደኔ እንደኔ አንድ ሰው ሮጦ ሮጦ ሲያመልጥ ወይ ደግሞ ሯጭ ሲሆን ወይ የሆነ ነገር ላይ ሲደርስ ብቻ የመጣበትን አስታውሶ እያለቀሰ መናገሩ አይቀሬ ጉዳይ ነው። በዛን ሰዓት ደግሞ የአለፋችሁበትን መልካም ያደረጉላችሁንና መጥፎ ያደረጉባችሁንም ሰዎች መጥቀሳችሁ ግድ ነው። ይሄ ማንኛውም ሰው የሚያደርገው የምናየውም ነገር ስለሆነ ማለት ነው። ምናልባት ሰላም ስለወረደ እርቅ ስለወረደ በዚህ መካከል እንዴት እንደገና ይህንን ነገር ሊናገሩ ቻሉ? እንዴት እንደገና ይህንን ነገር አስታወሱ? አሁን ሰላም ሆኖ የለ ወይ የሚል ነገር ሊኖር ይችላል። ነገር ግን ሩታ ያንን ነገር የተናገረችው ከምታየውና ከሁኔታው አንጻር ይመስለኛል። ምክንያቱም እህትየው እያስመሰለች ስለሆነ እንደዛ የምታደርገው እንድትወደድ ወይንም ደግሞ አለ አይደለ ሰላም የፈጠረች መስሏት፣ ነገር ግን ሰላም እንዳይፈጠር ያደረገችው እሷ ናት። Even እንኳን ይህ ሽምግልና እንዳይ እንትን እንዳይል እንዳይሳካ ያላደረገችው ጥረት አልነበረም። እጅግ በጣም አስመሳይ ሰው ናት። የገዛ የእናታችሁ ልጅ እንደዚ አይነት ጠላት ሲሆንባችሁ ይከብዳል። በዱላ የተመታ ጠባሳ ይድን ይሽራል። ካፍ የወጣ ነገር ግን አይሽርም። ሁል ጊዜ ቁስል ነው የሚሆነው እያለች እኔ በአደባባይ social media ነው፣ social media የያዘው ነገር ደግሞ ምንጊዜም አይለቅም። እኔን አዋርዳኛለች፣ እኔን ልትሰብረኝ ነበር፣ ነገር ግን አልሰበረችኝም። ችየው እዚህ ደርሻለሁ እግዚአብሔር ይመስገን እያለች እንባ እየተናነቃት እያለቀሰች ነበረ። አብርሽም እንደዛው ምን ያልተባልኩት ነገር አለ? በተለይ ብዙ ነገር አሳልፌያለሁ። ከሩታ ጋር ከተገናኘው ጀምሮ ደግሞ ያሳለፍኩት ፈተና ቀላል አይደለም ሲል እያለቀሰ እንባ እየተናነቀው ሲናገር ነበረ። ምክንያቱም ያልተባለው ነገር የለም ታውቃላችሁ። አብርሽ ገንዘቧን በላ፣ በእሷ ስም የተላከውን ወርቅ ወሰደ፣ እሷ አታሏት ነው። ኧረ በጣም ብዙ ነገር ነው የተባለው እንደ social media። በተለይ ደግሞ እነሱ ጠላት የሚሉት አሁን ወደ እውነቱ እንነጋገር ከተባለ ትልቁን የአብርሽንና የሩታን ስም ማጥፋት ወይንም ደግሞ እንደዚህ ብጥብጥ ማድረግ ያደረጉት ያው የሩታ እህት ናት በዋነኛነት። ከዛም በኋላ ቤተሰቦቿን ሁላ እንዳለ አቃወሰችው። ከዛም ደግሞ social media ላይ ስለሆነ እየተቀባበለ ማንኛውም ሰው የራሱን ሀሳብ አስተያየት መስጠት ጀመረ ማለት ነው። እና ይህ ከባድ ነገር ነው ለመናገር ማለት ነው። ግን አሁን እነሱ ጠላት እንደዚህ ቢልም እንደዚህ ቢልም አልተሳካለትም ምናምን እናቷም እህቷም ሲሉ ሰማለሁ። ግን ጠላት ያፈራችሁት ወይንም ደግሞ ጠላት የሆናችሁት ያው ከራሳችሁ ቤተሰብ ነው፣ ሌላ ማንም የለም። Social media ላይ እንደውም ህብረተሰቡ በጣም ድጋፍ አድርጎላቸዋል። ምንም እንኳን ሴት ልጅ ራሷ አሁን በተለምዶ እንደዚ አይነት ነገር ብታደርግ እንደ ይወቀሳል፣ ነውር ነው፣ ባህልም አይደለም። ግን ደግሞ ሩታ ያንን ነገር ስታደርግ ያው ሁሉም ሰው ተቀብሏታል። ለምን አብርሽ ተጎድቶ የነበረ ስለነበረ፣ ብዙ life ስለነበረበት፣ ብዙ ለቅሶችን ስላሳለፈ፣ ያም እንግዲህ የራሱ የስራው ባህሪ ራሱ ያመጣው system ወይም ደግሞ ራሱ የፈጠረው idea ሊሆን ይችላል፣ አናቅም። እኛ ግን ያየነው አብርሽ ከፍቅር ጋር በነበረበት ሰዓት ፍቅር ቤተሰቦች የከለከሉኝ አልፈልግም ከዚህ በኋላ ብላ ስትለው ከቤት ወጥቶ ስንት ቀን ሙሉ አድሮ ቤተሰቦቹ ተጨንቀው ብዙ ነገር አይተናል። እና ያም ነገር ስለነበረ እኛ ደግሞ እውነት ነው የመሰለን ማለት ነው። እና በነገራችን ላይ አብርሽ አንድ ፊልም አስመርቋል ታውቃላችሁ። እንዲሁም በዚህ ፊልም ላይ የሄለን አባትን ራሱ አይቼለው እና ገርሞኛል በጣም። አብርሽ ማለት በጣም የራሱ idea ያለው ሰው ነው። በጣም ጎበዝ ሰው ነው በነገራችን ላይ ማለት ነው። ጎበዝ በራሱ system የሚመጣ ነው። ህዝብን የሚያሳምን ሰው ነው። ስለዚህ ያ ነገር ስለነበረበት እኛ ደግሞ ሩታ አፈቅራለሁ እወዳለሁ ብላ በአደባባይ ከአዲስ አበባ መጣሁ ብላ ስትል እኛም ሆ ብለን የደገፍነው ከስራቸው ሆነን በቃ ፍጻሜያቸው እንዲያምር ማለት ነው። እና ጥሩ ሄደው ሄደው እንግዲህ የነበራቸው ግንኙነት ደግሞ እህትየው መታ ዝርገፍ አድርጋ አወጣችሁ።
የዛን ሰዓት ደግሞ እነሱ እንግዲህ አስቡት የሚሰማቸው ስሜት ቀላል አይደለም። አንደኛ ነገር ትልቅ ቲቪ ላይ ራሱ ወጥተው ምንም አይነት ነገር የውሸት ነገር እንኳን እንደሆነ ለስራ እንደተገናኙ እንኳን አልተናገሩም። ግን እህቶቿ ያው ለስራ ነው የገባችው፣ አንድ አመት ኮንትራት ነው ምንድነው ኧረ ምን ያላለችው ነገር አለ። እውነቱን ለመናገር በጣም ያናድዳል። ግን በዚህ ወቅት መናገር አልነበራቸውም ብዬ ልበል አላቅም። ብቻ ጥፋት ካለባቸው እንግዲህ የነበራቸውን የውስጣቸውን ቁስል አውጥተው የተናገሩት እዚህ ላይ የመድረሳቸው ሁኔታ ሲያስቡት ያስለቅሳል። እግዚአብሔር ይመስገን ያንን ሁላ ፈተና አለፉ ማለት ነው። እኛ በርቀትና ወይንም ደግሞ ባየናት ነገር ብቻ ነው እንጂ ከእነሱ ይበልጥ ከካሜራ ጀርባ ብዙ ነገር እንዳሳለፉ የተንቢም ስትናገር ነበር። እነ መልካምም even በአካባቢያቸው የሚያውቋቸው ሰዎች እነ ማርክም ሲናገሩ ነበር ስለእነሱ ማለት ነው። እና አሁን ላይ ደግሞ እንግዲህ ያ ቀን አልፎ ሁሉም ነገር ተስተካክሎ እዚህ ጋር ደርሰዋል ማለት ነው። ቸግ ማለት ትልቅ ነገር ነው። እንግዲህ የጋብቻ ዋናው መሰረቱ የሚጣልበት ነገር ነው። ከልጆቹ ሀሳብ ከመዋደድ ቀጥሎ ሽምግልና ነው። ቤት ሽምግልና ማለት እናት አባት የእሷና የእሱ ሲፈቃቀዱ ተነጋግረው ልጅህን ለልጄ በቃ አለ አይደለ እንትን ሲባባሉ ዝምድና ፈጠሩ ማለት ነው። እና በዚህ ቀን ለምን አለቀሱ? ለምን ረበሻችሁ? ለምን እንደገና ረብሻ አነሳችሁ? ተብለው እየተወቀሱ ይገኛሉ። ሚላትም ደግሞ ዛሬ በራሷ ሀሳብ የተባለችውን ነገር ለማምጣት ሞክራለች። እንግዲህ ከአሁን በኋላም ብዙ ነገር ትላለች፣ እንዳታምኗት ብዙ ነገር ልትላለች ደግሞም ትላለችም ስትል ለሩታ ተናግራ ነበር። እንግዲህ እንደተለመደው ያንኑ አሽሙሯን ልትቀጥልልን ትመጣለች ማለት ነው። እኔ ግን ከዚህ በኋላ እሳቱን ባያነዱት ጥሩ ነው ብዬ አስባለሁ። ምንም እንኳን ቤተሰብ በመካከል ቢሆንም ምናልባት የሩታ እናት አባት ያው ተይ ሊሏት ይችላሉ ብዬ አስባለሁ። እህትየውን ትልልቆቹ እህቶቿም ደግሞ ቢመክሯት ጥሩ ነው። ያው ሩታ የተናገረችውን አንፃር ነው። እስካሁን ድረስ አንድም የተናገረችው ነገር የለም ብዙ ነገር ስትላት እና አንድ ጊዜ ከመናገር ውጭ ማለት ነው። ስለዚህ አሁን የሚቀጥላቸው ነገር ከባድ ይሆናል ብዬ አስባለሁኝ። አላቅም ብቻ እነ መልካምም ለምን እንደዛ አደረጋችሁ፣ ለምን ማልቀስ አስፈለገ እያለች ስትናገራቸው ነበር ማለት ነው። በዚሁም አጋጣሚ ደግሞ መልካምና ሜላትም በጣም ሲጣሉ ነበር ታውቃላችሁ፣ በጣም በጣም ማለት ነው። እና እሷም ደግሞ እንደገና ይቅር ለእግዚአብሔር በቃ በዚህ አጋጣሚ በጣም ደስ ብሎናል እያለች ነበር። ምክንያቱም የሽምግልናውን ፕሮግራም ድግሱ ምናምን ስትሰራ ስላየኋት ማለት ነው። ያው ጠብር ግፍ ብዬ ወገቤ ቁርጥ ብሎ ምናምን ስትል ነበር አይደል? ያው እንግዲህ ሲጀመር እኛ ማለት ነው ሰዎች እንደው ልጠይቃችሁና አንድ ሰው መልካም የሆነ ሰውና መልካም ያልሆነ ሰው ከቤቱ ላይ አይታችሁ ትረዳላችሁ፣ የእውነት ማለት ነው። ስለዚህ እኔ የሩታ ስትመጣ ገና አኳሁኗ ምናምን በደንብ ነው ያወቅኳት። በመጀመሪያ ራሱ የእነሱ አንድ ቀን ቪዲዮ አብራ የሰራችው ቀን ራሱ ሁኔታዋ ያስታውቅባት ነበር። እና እህት ደግሞ በእናንተ ላይ ስትቀናባችሁ በጣም ያስጠላል። እንደምትቀና እርግጠኛ ነኝ ደግሞ ያስታውቅባታል። ስለዚህ አላቅላቸውም ብቻ እኔ ግን ፈርቻለሁ። ለማንኛውም ምን እንደሚቀጥላቸው ከዚህ በኋላ።